ሐዋርያት የሰበኩትን ወንጌል የት ነው ማግኘት የምንችለው? በጣም ጥሩ ጥያቄ ተነስቶ የነበረው ይሄኛው ነው። ሐዋርያት የሰበኩትን ወንጌል፣ okay፣ የመጀመሪያዎቹ የቤተክርስቲያን አባቶች ውስጥ የነበሩ አንዳንድ አባቶች okay፣ በ tradition ደረጃም የመጣልን አለ እና እነዛም እኩል ስልጣን አላቸው የሚል ነገር ተናገሩ። Okay፣ mention አድርጉት። የመጽሐፍ ቅዱስ already ተጽፎ ስለሆነ እናገኘዋለን፣ አለ እጃችን ላይ። የት አለ? በቃል የመጣው እጃችሁ ላይ ያለው ነው። ስለዚህ ትምህርቱ አየር ላይ ተንጠለጠለ ነው የሚሆነው። Authority ን ከመጽሐፍ ቅዱስ ውጭ አድርጎ ምንድን ነው ይሄኛው tradition የሚለውን ነገር ከጎን ማምጣት፣ የት አለ ያ tradition authoritatively የተቀመጠው mention የምታደርጉት የት አለ? ይሄ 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 ነው ብላችሁ የምታሳዩን የት አለ ሲባል ማሳየት የማይቻል ከሆነ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው ማለት ነው። Okay፣ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው። Okay፣ አንድ ጥሩ ምሳሌ አንስቶ ነበር ወንድማችን አኬ። ከጌታ ወደ ጳውሎስ ወረደለት፣ ከጳውሎስ ወደ ጢሞቴዎስ፣ ከዛ በኋላ በቃሉን በታማኝነት ሊያስተምሩ ወደሚችሉ እንዲህ ነው እየተላለፈ የመጣው ተባለ። Okay፣ ጥያቄያችን የሚሆነው አሁንም በሰፊው ተዳስሶ የነበረ ግን መልስ ያላገኘለት ምንድን ነው? እነዚያ በቃል የተላለፉቱ የት ናቸው ያሉት? Okay፣ ከጳውሎስ የወረደውን በ scripture ደረጃ እጃችን ላይ አለ። Okay፣ በቃል ደረጃ መጥቷል የተባለው ለጢሞቴዎስ የተላለፈው ከቃሉ ውጭ የሆነው የት ነው ያለው? አሁንም ማስረጃ የለውም። Okay፣ ማስረጃ የለውም። አንድ ሀሳብ ከ discussion ኑ part ላንሳና ከጥያቄና መልሱ አንድ ሁለት ሁለት ብቻ አንስቼ እንትን ልበል። ብዙ ስለሆነ ፈጠን ፈጠን እያልኩ ነው። ባስሌዮስ በቃል ተቀበልን ያለው ምንድን ነው? Exactly ነገረ ስላሴን ነው? ችግሩ እኮ ይሄ ነው። ነገረ ክርስቶስን ነው? ትንሣኤ ሙታንን ነው? ነገረ ጥምቀትን ነው? ምኑን ነው ያለው ባስሌዮስ? መልስ የለም። Still እንትን ነው በቃ የሆነ hypothetical ሆኖ አየር ላይ የተንጠለጠለ ነገር ብቻ ነው ሊሆን የሚችለው ብቻ ማለት ነው። ስለዚህ ነገረ ፍጻሜም ይሁን ነገረ ሙታን ትንሣኤም ይሁን ጥምቀት ይሁን ቁርባን ይሁን ሁሉ ግን already በመጽሐፍት ደረጃ ደግሞ ተቀምጦልናል። ስለዚህ authority ሊሆን የሚችለው እሱ ነው ማለት ነው። እሱ ነው። ሁለተኛው ግን በጣም ልናስተውል የሚገባ በጣም መልካም የሆነ ነገር የተነሳ ሀሳብ አለ። እሱን አውርቼ ልጨርስ ከ discussion part ኡ ላይ ማለት ነው። አይደለም ቤተ ክርስቲያን already ከ second century በኋላ በጉባኤ የምትታየው በ local church ነት ደረጃ እየታየች የመጣችው ማለት ነው። አይደለችም። እሷ ትቅርና ሐዋርያቱ የነበሩባት ቤተ ክርስቲያን ውስጥ የነበሩ ሐዋርያቱ በሕይወት እያሉ ማለት ነው። እነሱ በሚያስተምሩበት ጊዜ እንኳን በወረዱ መገለጦችና በነበሩ ትምህርቶች መካከል ምን ነበረ? Confusion ሊፈጥር የሚችል ነገር ነበረ። Understanding gap ነበረ። በምን እናውቃለን? ለምሳሌ የጳውሎስ ጽሑፍን ጴጥሮስ ምን ብሎታል? በዚያ ውስጥ ለመረዳት የሚያስቸግር ነገር አለ ነው የሚለው። That means ጴጥሮስ ራሱ የጳውሎስን ጽሑፎች አንብቦ ሊረዳ የከበደው ነገር እንደነበር እናውቃለን። You see፣ ሊረዳ የከበደው ነገር እንዳለ እናውቃለን። በዚያ ውስጥ ግን ጴጥሮስ ያልሰራው አንድ ስህተት አለ። ከሌሎቹ ጋር ተደርቦ ለጥፋታቸው እነዚያን ambiguous የሆኑ ክፍሎችን አጣሞ ሊፈታ አልደፈረም ጴጥሮስ። ግን እነዛ challenging የሆኑ ሀሳቦች እንዳሉ ተነግሯል። Okay፣ ተነግሯል። ስለዚህ ጴጥሮስ ምንን ascribe አላደረገም? ቤተክርስቲያን አለላችሁ authoritatively እሷ ናት interpret የምታደርግላችሁ አላለም። Solution አልነገረንም፣ ለዛ ነገር አልነገረንም። ጳውሎስ በጻፋቸው መልእክቶች ውስጥ ለመረዳት የሚያስቸግሩ አሉ አለ። ከዛስ ቤተክርስቲያን infallibly ትፈታላችኋለች አላለም። እንዴ ሐዋርያቱ ያልፈቱልን ማን ሊፈታልን ነው? Okay፣ ማን ሊፈታልን ነው? የሚያስቸግር አለ። ስለዚህ ጴጥሮስ አንብቦ የሚያስቸግር መኖሩን ተረድቷል። At least okay፣ ጳውሎስ ማን ነው ጴጥሮስ አንብቦ የጳውሎስ ጽሑፎች challenging የሆኑ እንዳሉ አይተዋል። ከዛስ ሌሎቹ መገለጥን የማይቀበሉ የወረደውን መገለጥን ግን በመረዳት ደረጃ ሊረዱ የሚታትሩ ክርስቲያኖች ደግሞ አሉ። Second level ላይ እናንተ ቤተክርስቲያን ትፈታላችኋለች፣ እንግዲህ challenging የሆነውን ምንም ማድረግ አይቻልም ተብሎ ቤተክርስቲያንን እንደ ስልጣን ያስቀመጠበት ቦታም የለም። You see፣ የለም። So እሺ፣ ከጥያቄና መልሶ አንድ ብቻ ላንሳና እንግዲህ ብዙ ሰዎች ስላሉ እንትን ላለ ማለት ወደ አምስት ሀሳቦች ይዤ ነበረ። አንደኛው በወፍ በረር ሁለት ነው ማነሳው።